አንተ አማን ምን ሆነሃል? ችግር አለ እንዴ?
ግድ የለም፣ እኛ የራሳችንን ድርሻ እንወጣ። የሚሆነውን አብረን እናያለን።
ዘርአይ የሚባል ርኩስ መንፈስ እሱ እያለ ምንም ምንም ለውጥ አይመጣም።
ይልቅ አንተ እሺ ካልከኝ ቤቱን ለመሸጥ አስቤያለሁ።
ነው ፈርቶ ነው አይደል?
ምን የሚያስፈራ ነገር አለ? ይህንን ነገር መጀመሪያውንም እኮ አልወደድኩትም። የፖለቲካ ችግር አለቦት እንዴ? በዛ ነው የታሰሩት?
የፖለቲካ እስረኛ አለ እንዴ?
እኔ እንጃ፣ እኔ ምን አውቄ።
ቅቤ ወደ መተማ እንድንወስድለት አዞን። ለዛ ነበር በአስቸኳይ የተጠቀምንበት።
ከአዲስ አበባ መተማ ድረስ ለአንድ ደንበኛ ብላችሁ?
አዎ፣ እንዳልኩ በጣም ለእኛ important ሰው ነው። በዛ ላይ ደግሞ ያው ደንበኛ ንጉስ ነው ይባላል አይደል?
ጎንደር ቅርንጫፍ እንዳላችሁ መረጃ አለ። ጎንደር ካለው ቅርንጫፍ መውሰድ አይቀልም ቅቤውን ለማድረስ?
ያን ጊዜ አድማ ነበር።
የምን አድማ? ከየት የተነሳ ነው?
አዎ፣ አድማ ይሄ ዝም ብሎ እንደዚህ የማይረቡ ሰራተኞች ደሞዝ ይጨመር ምናምን ብለው አንድ ለሶስት ቀን አድማ አድርገው ነበር።
እንደዛ ነው።
አዎ በትክክል እንደዛ ነው።
መኪናው ከመተማ አልፏል።
ነው ሱዳን ሄዷል እንዴ? እስቲ ቆይ አንድ ጊዜ።
ለማወቅ ያህል ብቻ ነው። ለማወቅ ያህል ብቻ ነው የጠየኩት።
አይ ግድ የለም። ሄሎ መኩሪያ፣ የት ነው ያለው? መኪና ውስጥ ነህ? ና እንዴ ዘጋጋውና ና ወደ ውስጥ ቶሎ በል ቶሎ በል።
የተከራያችሁት መኪና ተመለሰ ወይስ አሁንም እየሰራ ነው ያለው?
አይ ስራ እንኳን አልቀጠለም። በኮንትራታችን መሰረት ስራው እንደጨረስን አሰናብተነዋል።
ኧረ አቶ ካሌብ
ግባ ና ግባ ና ና ና።
ሰላም ነው አቶ ፖሊስ?
መኩሪያ፣ ባለፈው እቃውን ይዛችሁ የት ነው የሄዳችሁት?
የምን ዕቃ?
ቅቤውን ነዋ።
ቅቤ? አቶ ካሌብ ይሄ ቅቤ ሰው ለራስ ምታት ቅቤ ይቀባል። እኔ እኮ ራስ ምታት ለቀቀብኝ። ኑሮዬን ሙሉ እሱን ላስ
መኩሪያ ዝም ብለህ አትቀባጥር። የተጠየቀውን ብቻ መልስ። መተማ ነው የሄዳችሁት ወይ ሱዳንስ ገብታችሁ ነበር?
ጠቀለሏት እንዴ ሱዳኖች? ወይ መተማ! አይ ሱዳን መተማንም ወስደው አሁን መተማን ቢያስቀሩባትስ? እኔ እኮ አቶ ካሌብ
መኩሪያ እባክህን የምጠይቅህን ብቻ በትክክል መልስ። ሱዳን ነበራችሁ ወይ? ተናገር እኮ ነው የምልህ አንተ።
መተማን ሄድ ነው። የሰው ሀገር ምን እንሰራለን? እዛ ሶደር የለ ጉሩፍቱ የለ። ለደንበኞቻችን እቃውን አደረስን ተመለስን። ችግር አለ እንዴ አቶ ፖሊስ? ማለት አቶ ካሌብ
አመሰግናለሁ።
ኢንስፔክተር፣ እሺ
ለጥያቄ የምፈልጋቸውን መልሶች አግኝቻለሁ።
ጥሩ ደውልልኝ ካስፈለከኝ።
ችግር አለ እንዴ አቶ ካሌብ? እኔም ልሂድ።
ሄሎ አቶ ዘራይ።
እኔ ምልሽ ናርዲ፣ ግን ለምንድን ነው አማንን ስታዩ የምትበሳጩ?
ሲበዛ በጣም ደፋር ልጅ ነው። ባለፈው ካፌ ውስጥ እንደዛ ማድረጉ ሳያንሰው ቤት ድረስ መጣ። ታዲያ ይሄ አያናድድም?
አያናድም። ማለቴ ምንም የተለየ ነገር አይደለም ለማለት ፈልጌ ነው።
እንዴት እንደዚህ ትያለሽ? ቆይ በዛ ሰዓት አባቢ ቤት ቢኖር ኖሮ ሊፈጠር የሚችለውን ነገር አስበሽዋል?
በዛ ሰዓት ቤት እንደማይኖሩ ስለማውቅ ነው አድራሻሽን የነገርኩት።
ምን? ቃልዬ ምን እያደረግሽ ነው? ያለሁበትን ሁኔታ እያወቅሽ እንዴት እንደዚህ አይነት ጣጣ ውስጥ ትከችኛለሽ?
አላውቅም፣ ግን ምን ላድርግ? ተጨንቆ ሲያስጨንቀኝ እሺ ምን ላድርግ?
ይሄ የኔ ህይወት ነው። በእኔ ህይወት ደግሞ እንድትወስኝልኝ አልፈልግም። ደግሞ አንድ ነገር ልንገርሽ፣ ከዚህ ሰውዬ ጋር ያለሽን ግንኙነት በግልጽ እንድትነግሪኝ እፈልጋለሁ።
ምንም ግንኙነት የለንም።
ቃልዬ አትዋሽኝ፣ ግልጹን እንድትነግሪኝ ነው የምፈልገው።
የተለየ ነገር የለንም። ሁለታችንንም የሚያውቀን እዛው ካፌ ነው። ግን ጓደኛሞች መሆናችንን ሲያውቅ ከአንቺ ጋር እንዳስተዋውቀው ብቻ ነው የለመነኝ። ይሄ ደግሞ ክፋት ያለው አይመስለኝም። የሚገርመው እኔ ራሴ እንደዚህ አይነት ልጅ አይመስለኝም ነበር። በጣም አሪፍ ልጅ ነው።
ቆይ ከኔ ጋር ለመተዋወቅ ለምን ፈለገ?
እሱ እኮ ነው የሚያሳዝነው። እናትና አባቱን አያውቅም። ማለቴ በልጅነቱ ነው የሞቱበት።
እና ታዲያ ይሄ ከኔ ጋር ምን ያገናኘዋል?
ፎቶውን አሳይቶኝ ነበር። ከእናቱ ጋር ትቀራረባላችሁ።
ይቺ እንኳን ጊዜ ያለፈባት የደረሰ ሙድ ናት።
እኔ የሚያመንኩት ከዛ በኋላ ነው። ለዛ ብቻ ነው ከአንቺ ጋር መታወቅ የሚፈልገው። ቤተሰብን ማጣት ምን አይነት የጎደሎነት ስሜት እንደሚያሳድር ከአንቺ በላይ የሚያውቅ ያለ አይመስለኝም። ደግሞ በጣም ስነ ስርዓት ያለው ልጅ ነው። የራሱ ድርጅት አለው። ከምንም በላይ ደግሞ ቆንጆ ነው።
እኔ የምልሽ ወላጆቹ ምን ሆነው ነው የሞቱት?
በትክክል አልነገረኝም። ባለፈው እኮ ወደ ስራ እንድትመለሽ ያደረገው እሱ ነው።
እንዴት?
ስራ አስኪያጁ ጋር ገብቶ ጥፋቱ የሱ እንደሆነ ነግሮት ወደ ስራ እንድትመለሽ ለምኖት እኮ ነው።
እንዴት ነው ግዛትሽ?
ምን እግር ጣለህ?
አንድ ጉዳይ አጋጥሞኝ ነው።
አይ አይ መኩሪያ ደግሞ ከማን ጋር ተካሰስክ?
ክስ የሚባል ነገር የለም። ሁሉም ሰላም ነው።
ምን ይምጣልህ?
አመሰግናለሁ። ምንም አልፈልግም። የመጣሁበትን ጉዳይ ልንገሮትና ልሂድ። ስራ አላስፈታሁት።
መልካም። ምንድን ነው እሱ?
በአጋጣሚ ፖሊስ ጣቢያ ሄጄ ነበር። ይህንን እንደ ስጦታ ላበረክትሎት ነው።
ማን ይላክ?
አቶ ስዩም ናቸው።
ከስዩም ጋር ትሰራ ነበር ለካ።
አረ እንደዛ አይደለም። በአጋጣሚ ሰው ልኮኝ ነው።
ማን ነው የላከ? ማን ነው የላከ?
ምን አሉኝ?
ንገረኝ፣ ማን ነው የላከ?
ምን አሉኝ?
አሁን እንግዲህ ጉዳዩን በዝርዝር ትነግረኛለህ።
በፈለጉት ታቦት እምልሎታለሁ። እኔ ምንም የማውቀው ነገር የለኝም። መጀመሪያም ይቅር ብዬ ነበር፣ ግን ምን ላድርግ? 40 40 ሲሉ ሸወዱ።
40 40 ምንድን ነው? 40 ምንድን ነው? ሰምተኸኛል? 40 ምንድን ነው?
ሺህ ነው ጌታዬ፣ 40,000።
ማን ነው የከፈለ?
ሰውየው ናቸው፣ አቶ ስዩም።
ከስዩም ጋር የት ተገናኛችሁ? መኩሪያ።
አቤት።
የት ተገናኛችሁ? አሁን ሁሉንም ነገር በዝርዝር ትነግረኛለህ።
ናርዶስ።
አቤት።
Hi፣ እንተዋወቅ። ህሊና እባላለሁ።
እሺ፣ ግን ስሜን እንዴት ልታውቂ ቻልሽ?
ስለ አንቺ ብዙ ነገር አውቃለሁ። በጣም እድለኛ ልጅ ነሽ።
ይቅርታ አልገባኝም።
አማን በጣም እንደሚያፈቅርሽ ታውቂያለሽ?
አማን ማን ነው?
ወንድሜ ነው።
ይቅርታ የኔ ስራ ላይ ነኝ።
ቆይ ቆይ፣ ታፍሪያለሽ እንዴ?
ሌላ የምትፈልጊው ነገር አለ?
ስራ ስትጨርሺ ባናግርሽ ደስ ይለኛል።
አይመቸኝም።
ታዲያ መቼ ይመችሻል?
መቼም አይመቸኝም።
ይቺ ጉራ ድሮ ድሮ እኛ ሰፈርም ነበረች። ስሚኝ፣ የወደደሽ ወንድሜ ነው። ስለዚህ መነጋገር አለብን።
ይቅርታ።
ነይ አስጂው።
እሺ።
በሰላም ብናወራ ደስ ይለኛል። ያለበለዚያ ግን
እያስፈራራሽ ነው?
አይደለም። እኔም እንዳንቺ ባለጌ ልሆን እንደምችል እየነገርኩሽ ነው። ነይ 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 ነይ፣ ያለጸዳሽ ቦታ አለ። አዝጂው። አንዳንዴ እኛ ሴቶች ስንፈቀር ልካችንን አናውቀውም። የአንቺ ልክ ደግሞ ይሄ ነው። ገባሽ? እንዳትረሺው።
ጤና ይስጥልኝ ዶክተር።
ጤና ይስጥልኝ።
እንደምን አሉ እግዚአብሔር።
አለ ተቀመጥ። ምን ይምጣል? ሻይ ቡና?
አመሰግናለሁ። ምንም አልፈልግም።
ከዚህ በፊት ብዙ ቀጠሮዎች ስለሰረዝኩብህ ይቅርታ መጠየቅ እፈልጋለሁ።
ምንም ችግር የለም። ያው ስራ እንደሚበዛ ቦታ አውቃለሁኝ። ስለ እርስዎ የቀረኝ አንዳንድ መረጃ ነበር። ያን ፈልጌ ነው አመጣጤ።
አቶ ኤፍሬም፣ አንድ ነገር ግልጽ እንድታደርግልኝ እፈልጋለሁ። ማወቅ የምትፈልገው ስለ እኔ ግለ ሕይወት ታሪክ ነው ወይንስ ስለ ስራዬ ነው?
ስለ ሁለቱም።
ምንድን ነው ማወቅ የምትፈልገው?
ያው
በቅድሚያ ቆይ ቆይ፣ ከሪከርደሩ ውጭ እናውራ።
ጥሩ እሺ። ስለ እርስዎ አንዳንድ መረጃዎች ለማሰባሰብ ሞክሬያለሁ። አንዳንድ ግን የቀሩኝ አሉ።
አቶ ኤፍሬም፣ እሱን ተውና ሐሳብህን በነፃነት ግልጽ አድርግልኝ። በእኔ ላይ ጥርጣሬ እንዳለ ከምትጽፋቸው ጽሁፎችና ስለ እኔ ከምትሰጠው አስተያየት ለመገንዘብ ችያለሁ። ምንድነው ጥርጣሬ እንዲያድርብህ ያደረገው ጉዳይ?
በቅድሚያ ስለ ድፍረቴ ይቅርታ ጠይቆታለሁ። ዶክተር፣ እውነታውን ክደው ተናግረዋል።
አየህ አቶ ኤፍሬም፣ ሀገራችን ያለችበትን ሁኔታ በቅድሚያ አምነን መቀበል አለብን። ድሮ ጀግና ነበር። አዎ፣ በፊት በዓለም ላይ ሀያላን ከሚባሉት አገራት ግንባር ቀደም ነበርን። አዎ ነበርን። የበርካታ ስልጣኔዎችና እውቀቶች ባለቤት ነበርን። አዎ ነበርን። አሁንስ የት ነው ያለነው?
ይቅርታ ዶክተር፣ ይሄንን ሐሳብ የትኛውም የሀገሬ ሰው ያውቀዋል። ምናልባት ጥያቄ ግልጽ ካልሆነ።
ገብቶኛል።
የምታውቀውን አውቃለሁ፣ ግን እሱ አይደለም ፋይዳው። ለጋራ ጉዳያችን የምናደርገው ነገር ነው አገራችንን የሚጠቅመው። አሁን የምሰራውን ስራ ለህዝቤ መሆኑን ካመንክ ለምን አትደግፈኝም? ለምን በጋራ አትቆምም? ለእኛ የተሻለ ነገር ያስፈልገናል። የተሻለ ነገር ማድረግም አለብን። ማን ነው ከዚህ ውድቀት ሊያነሳን የሚችለው? እኛ ኢትዮጵያውያንን ከወደቅንበት የሚያነሳን ማን ነው? እርስ በርሳችን ከተደጋገፍን ቀና ማለት እንችላለን። ካለበለዚያ ግን እየተወቃቀስን ከኖርን ለልጆቻችን የምናወርሰው ጥላቻን ብቻ ይሆናል። ተረዳኸኝ? አሁን የፈለግከውን ጥያቄ መጠየቅ ትችላለህ። ድምፄንም መቅዳት ትችላለህ።
እሺ፣ ለምንድን ነው ጥናት የሚደረግባቸው ቦታዎች ሚስጥራዊ መሆን የተፈለገው?
ሚስጥር አይደለም፣ ግን ይፋ በሚደረግበት ጊዜ የተወሳሰበ ችግር ያመጣል ተብሎ ስለታሰበ ነው።
በእርስዎ የአጥኚ ቡድን ውስጥ ሁለት የቻይና ዜግነት ያላቸው አርኪኦሎጂስቶች መጥተዋል። ታዲያ ይሄ ጉዳይ ከማዕድን ፍለጋነት ወደ
አቶ ኤፍሬም፣ ስለዚህ ጉዳይ ምንም የምልህ ነገር የለኝም። ጥያቄ ደግሞ ይሄ ብቻ እንደሆነ አምናለሁ።
አዎ፣ ሀገሬ ላይ ምን እየተካሄደ እንደሆነ ማወቅ እፈልጋለሁ። ምን እየተካሄደ ነው?
አንዳንዴ እኛ ሴቶች ስንፈቀር ልካችንን አናውቀውም። የአንቺ ልክ ደግሞ ይሄ ነው። ገባሽ? እንዳትረሺ።
ይችላል የሰው ልጅ ራሱ ከክፋት ያስር እንደ መወደዱ እንደ መፈቀሩ ይበቃው ነበረ ከፍጡራን በላይ።
ከሰማይ የራቀ።
በስመ አብ ወመንፈስ ቅዱስ። ናርድዬ እዚህ ምን እየሰራሽ ነው?
ቀስ በይ ቀስ።
እሪ ያለ ማለቴም እኮ ነው የሆኜ ነው። በደረቁ ሌሊት እዚህ ምን ትሰሪያለሽ?
ብር።
የምን ብር ነው የምታወሪው? ሰማይና ምድሩ ገና ሳይላቀቅ አንቺዬ፣ ሌቱና መዓልቱም እንደው ተምታታብሽ እንዴ? ነው ወይስ የብር መጋኛ መጣሽ? ብር ትለኛለች እንዴ በደረቁ ሌሊት? በሂጂልኝ እኔም ልተኛበት። አይ ብር ስንቱን አጋደለ አለ ዘፋኙ። ሂጂልኝ ልተኛበት እንጂ።
ብርቄ።
ምንድን ነው?
በቃ ተይው።
ኧረ እኔ አትይኝም ትቼዋለሁ። አንቺም ተይውና ሂጂ ተኝ።
እሺ።
ምንድን ነው እናቴ?
ፓፒ ጋቢ ልገዛ ከአንቺ የተበደርኩት ብር ነው። ደሞዝ ስለተቀበልኩ ልስጥሽ ብዬ
ነው እንዴ? እሱ ነው። እሺ በይ አምጪው። ደግ አደረግሽ ናርድዬ። ደግሞ ሳታስደነግጪ ወሰጂኝ። እንዴት ጥሩ ነበር መሰለሽ። አይ እናቴ በይ ሂጂ ተኝ። ምንድን ነው?
እንቅልፍ እምቢ አለኝ። ምንም መተኛት አልቻልኩም።
ምን ሆነሽ ነው እንቅልፍ እምቢ የሚልሽ? ሂጂና ተኝ እንጂ። ችግር አለ እንዴ እናቴ? ምንድን ነው እሱ? ቆይ የሆንሽው ነገር አለ?
ምንም የለም።
ተጓደኛሽ ጋር ተጣላሽ እንዴ?
አይ ሰላም ነኝ።
ታዲያ ምን ሆነሻል? እሺ እስቲ ንገሪኝ፣ ምንድን ነው እንቅልፍ የነሳሽ ነገር?
የእኔ ልክ ምንድን ነው?
ምንድን ነው ያልሽው?
የሰው ልጅ ልክ ምንድን ነው?
ኧረ እኔ አላውቅም። ለምን የሆንሽው ነገር ታዲያ በግልጽ ተናገሪ። ምንድን ነው ዙሪያ ጥምጥም ማለት? ንገሪ፣ ምንድን ነው የሆንሽው?
የሆነ ሰው ስራ ቦታ ተናገረኝ።
ተናገረሽ? ከዚያስ?
ይህ ብርቄ ደግሞ ትቀልጃለሽ እንዴ?
ኧረ እኔ አልቀለድኩም እንጂ ናርዲ፣ ይኸውልሽ እናትዬ፣ የሀገሬ ሰው ምን ብሎ ይተርታል መሰለሽ? ወደሽ ተተደፋሽ ቢረግጡሽ አይክፋሽ ይላል። አይ ልጄ፣ በይኔ እንግዲህ አሁን ነይ ተኔ ጋር ተኝና ብዙ የምናወራው ነገር ይኖራል። በይኔ እንግዲህ ላትለቂኝ ነገር ምን አደርጋለሁ? ነይ እንግዲህ እዛ ቁጭ ብለሽ አታድሪ። ነይ። አይ ናርዲዬ፣ እሺ ያው ትሰሚኛለሽ? ደግሞ እንደባለፈው ምን ልታዘዝ ስትይ እንዳታድሪ። አዎ እኔም የማይመጣልኝን ሻይ ሳዝ አላድርም። ትንሽ እረፍ እንበልና ደግሞ እናወራለን። እሺ።
ስሜታዊ ሆነህ አትወስን። እዛ የተለያዩ ጥቅማ ጥቅሞችን ታገኛለህ። በዛ ላይ የምትቆየው ለ6 ወር ብቻ ነው።
ከምንም ነገር በፊት የህሊና ነፃነት እፈልጋለሁ። ግን ከማን ጋር ነው የተደራደርከው? እኔን ከዚህ ዞር ለማድረግ ስንት ተከፈለ?
ኤፍሬም፣ ስራውን መስራት ካልፈለግ የድርጅቱን ዕቃ አስረክበህ መልቀቅ ትችላለህ።
ለሁሉም ጊዜ አለው። ቀስ በቀስ ሁሉንም እደርስበታለሁ። ያን ጊዜ ግን ማን ቀድሞ እንደሚወድቅ እናየዋለን።
ስዩም፣ መጽሐፉ የት ነው ያለው?
ዘራይ እየቀለድክ ነው ማለት ነው?